ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰምታችኋል? ይህ እግዚአብሔር አንድ ቀን የተሰኘው በዩቲዩብ በመላው ዓለም የሚለቀቅ ፕሮግራማችን ነው። የፕሮግራማችን ዓላማ እንደምታውቁት እግዚአብሔር በልጆቹ ውስጥ በኢትዮጵያ፣ በኢትዮጵያውያን በተለይ በየትም ሀገር ያሉት ውስጥ የሰራውን ታላላቅ ገድሎች የምንመሰክርበት ፕሮግራም ነው። በምስክርነቱና ከደሙ ቃል የተነሳ ድል ነሱ ተብሎ እንደተጻፈ ዛሬ በምትሰሙት ምስክርነት የሁላችንም ጠላት ድል የሚነሳበት እንደሚሆን ተስፋ አደርጋለሁ። ዛሬ ደግሞ ለመጀመሪያ ጊዜ የማቀርብላችሁን እንግዳዬን ስፖንሰር አድርጎ አምጥቶ እዚህ ድረስ ያስተዋወቀኝ ከካናዳ የሚኖር አብይ ተስፋ የሚባል የእግዚአብሔር ሰው ነው። ጌታ ይባርከው። ለመጀመሪያ ጊዜ መጥቼ ነው የምታዩትን የእግዚአብሔር ሰው ነቢይ ብርሃኑ ዳናን የተዋወቅኩትና ይሄን ቤተ ክርስቲያን ያየሁት። ስለዚህ አሁን የማስተላልፍላችሁን ፕሮግራም ለሰው የማይቻል ለእግዚአብሔር ይቻላል በመድረኩ ላይ እንደምታነቡት ከተባለው በቄራ አካባቢ አዲስ አበባ ላይ ከሚገኝ በእግዚአብሔር ሰው ነቢይ ብርሃኑ በምትመራ ቤተክርስቲያን መድረክ ላይ ሆኜ ነው። እንኳን ለሁለተኛ ዓመታችን በሰላም አደረሳችሁ። ስለዚህ የዛሬ እንግዲህ ጥያቄን የማቀርብለትን ሰው እኔም ስለማላቀው እንደናንተው አዲስ አድማጭ ሆኜ ነው የማዳምጠውና ከጥያቄ እሱን ከመጠየቅ ነው የምጀምረው። የእግዚአብሔር ሰው፣ የት እንደተወለድክና ምን አይነት ቤተሰቦች እንዳሉ፣ በእምነት እንዴት እንዳደግክ ብትነግረን።
Well፣ እግዚአብሔር ትልቅ ነው። እግዚአብሔር አንቺን የሚባርክ፣ ይህን ፕሮግራም ስፖንሰር ያደረገውን ወንድማችንም አቤን እግዚአብሔር ይባርከው። እኔ የተወለድኩት፣ ተወልጄ ያደግኩት ከምባታ እና ወላይታ ብሔረሰቦች መካከል ሀዳሮ የምትባል ከተማ አለች። እዛ ላይ ነው የተወለድኩት። ቤተሰቦቼ የኦርቶዶክስ ቤተ ክርስቲያን እምነት ተከታዮች ናቸው። ልክ በታምራት ነው ወደዚህ አገልግሎት ወይም ወደዚህ እምነት የመጣ ቤተሰቦቼ። ከዛም አባቴ በጣም ታዋቂ ሰው ነበር። በጣም ይጠጣል፣ ይሰክራል። በጣም ከመጠጣትም አልፎ ተርፎ ቤተሰቦቻችን እናቴን በጣም ያስጨንቅ ነበረና እናቴ ወደ 44ቱ ታቦት እያለች ይህን መጠጥ ከሱ ምናልባት ካስጣልክ እያለች ብዙ ስዕለት እንትን ታደርግ ነበር። መጨረሻ ያ ሁሉ መሆን እምቢ ስል ኢየሱስ የሚባል አምላክ ከባለቤቴ ይህን መጠጥ ካስጣልክ፣ አልኮል የነካው ማንኛውን ነገር አልነካም፣ እድሜን ልክ ሁሉ ለአንተ ተለይቼ ይኖራሉ ብላ ስዕለት ስታደርግ አባቴ መጠጥ ሲቀርበው እንደ ድሮ ሊጠጣ ሲሆን ጣለው፣ ተገለበጠ። ሲጥለው በዛ እንትን ነው ወደ ጌታ የመጣ ነው። Already አልኮል ተዋ፣ አልተስማማውም። እናቴ በቅድሙ ሁኔታ ወንዝ ሄዳ ነው ይህን ጸሎት የጸለችው። ከዚህ የተነሳ ወደ ክርስቶስ በቃ አልኮል ከሌላ ምን ከሌላ ይህን ክርስቶስን ልቀበል በማለት ሁላችንም ቤተሰብ ነው።
መጣችሁ።
እኔ አላቅም፣ ሕፃን ነኝ እዛን ጊዜ። በዛ እምነት ነው፣ በዛ idea ወደ እግዚአብሔር መጠን ወደ አባቴ ወደ ጌታ በጥሩ እምነት ሄዳ እኛ ግን አናቅም፣ ልጆቹ ስለ እምነት ትርጉም ምናምን አናቅም።
መስመር ውስጥ ነው የገባችሁት።
ቤተሰቦቻችን ስለተቀበሉ በዛች ከተማ ልክ እንደተወለደን በእንዲህ አይነት ሁኔታ ነው ወደ ጌታ እንትን
ወደ ጌታ የመጣ። የስንት ዓመት ልጅ ነበርክ ጌታን ስትቀበል?
ጌታን ስንቀበል እኔ ሕፃን ነበርኩ፣ አልናቅም።
አታውቀውም።
ቤተሰቦቻችን ስላስገደዱ ብቻ ነው። ጌታ የሚባለው ነገር የመጣ ቅርብ ጊዜ ነው። እሱን
እግዚአብሔር ይመስገን። እኔ ባለፈው መጥቼ ፕሮግራሙን እዚህ ሳይ እኔ በአጋጣሚ በዩቲዩብም በፌስቡክ በብዙ የወጡ information ኖች እያሉ ስላንተ ምስክርነቶች አላወቅኩም። ግን ቴሌቪዥን ላይ መልክህን አይቼዋለሁ፣ አገልግሎትን አልተረዳውም። ግን እዚህ መጥቼ የእግዚአብሔር መንፈስ presence በዛ level ብዙ አጋጥሞኝ ስለማያውቅ በጣም ተደንቄ የእግዚአብሔርን ነገር አድንቄ ነው የሄድኩትና at the same time በእግርህ ላይ ደግሞ ይሄንን ችግር አየሁኝና ይሄ አደጋ የደረሰብህ መቼ ነው?
አዎ፣ በዛ ሁኔታ እያለን totally አባታችን ወደ ጌታ ሲሄድ ታላቅ ወንድሜ ውጪ ነበር። ቤቱ በወንዶች እኔ ነኝ እሱን ቀጥዬ ያለሁት፣ ቤትን የሚቆጣጠሩ እኔ ነኝ። አባቴ ሲሞት ንብረት ነበር። እኛ ሀገር ዝንጅብል ይመረታል፣ ቡና አለ። በወደ 17 እድሜ ላይ ሁኜ ነው አባቴ ወደ ጌታ ሄዳ። ከዛ በኋላ እነዚህን ንብረቶችን እየሸጥኩ ምን እያደረግኩ ቀጥታውን ወደ ዓለም ሄድኩ። አንደኛ ቅድም ብያለሁ፣ ስለ ክርስትና አላቅም። ዓለም ሄጄ ወደ ጭፈራ ቤት፣ ወደ ሌላ ሌላ ነገር ገባሁ። ሲገባ ያንን እያደረግኩ የእግር ኳስ ተጫዋች ነበርኩ። በጣም ታዋቂ የእግር ኳስ ተጫዋች ነበርኩ። በእንዲህ አይነት ሁኔታ አሁን ዝና ወጣ። የጭፈራ ቤት ሰውን ይመታሉ፣ ደበደበ፣ ወደ ድብደባ ዓለም ገባሁ። በጣም አስጨናቂ ነገር ውስጥ ቤተሰቦቼ እናቴ ገባች። አሁን እናቴ ታጸልያለች። ይህን ቁመት ይዞ ዓለምን ከሚያገለግል፣ ይህን ሰውነት ይዞ ዓለምን ከሚያገለግል ለምን አንዱን አይን አጥፍተህ ለምን አንተን አያገለግልም በምለው ነገር ዘወትር ትጸልያለች። እኔ ግን ዓለም ሄጄ ዘሮቼ ሁሉ የሚሰጉ ምንድን ነው? አንድ ቀን ወይ በሰው እጅ ይሞታል ወይ ሰው ይገላል በምለው ነገር ስጋት ውስጥ ነበር። ከዛ ሁኔታ ልክ እናቴ ይህን ጸሎት ስጀምር ጣውላ ነበር። ነገ ጣውላ መኪና ላይ ተጫናል፣ መኪና ላይ እያስጫኑ እያሉ ትልቅ ጣውላ መጥቶ በቆምኩበት እኔን ጥሎ በእኔ ላይ ተገለበጠ። በእንዲህ ሁኔታ እግሬ እንዲህ ሆነ። በዛን ሰዓት እናቴ የጸለየች ጸሎትና ይሄ ነገር ተገናኛ። ልክ ዘሬም እኔ የሚመከበት ጣዖት የሆነ ነገር ተንከባለላ። Totally ሕክምና ብዙ ሀገር አዞሩኝ፣ ብዙ አካባቢ አዞሩኝ። ውጭ ሀገር ታዘዝኩ። አዲስ አበባ ወደ ሰባት ሕክምና ሆስፒታሎች ገብቻለሁ፣ አልቻሉም። ውጭ ሀገር ደግሞ እናቴ ድሃ ናት። ከድሃ ቤተሰብ ነው የተወለድኩት። ውጭ ሀገር ሄጄ የሚታከምበት ነገር የለም። በዛ ልክ እግሬ እንደተሰበረ ራእይ አይ ነበረ። እኔ አንተ ቁጭ ብለህ እኔ ባጠገቤ ቆሜ ታላላቅ ታምራቶችን አደርጋለሁ ይላል። እኔ ደግሞ ያለ እግር አይሆንም፣ ይሄ ነገር never በፍጹም ሊሆን አይችልም።
ኦ፣ ራእይ ማየት ጀመርክ በዚሁ በተሰበርክ።
ተሰበርኩ፣ ዞርኩ፣ በቃ ወዲህ ወዲህ አዞሩኝ።
ወደ ጌታ ተመለስክ።
አልተቻለም። ቀጥታ ነው ጌታ ምን እንደሆነ ያወቅኩት ከተሰበርኩ በኋላ ነው። አሁን ጌታን በአካል እንዲህ ፊት ለፊት አይቻለሁ፣ እንዲሁ አይቻለሁ። ከአንድም ሶስት ጊዜ እግዚአብሔር ልጅ ኢየሱስ ክርስቶስ ተገልጦ አይቻለሁ በተኛሁበት።
መሰበርህ በእግዚአብሔር ላይ እንደመናደድ ወደ ጌታ የሚመልስ ነገር ሆነ ማለት ነው።
አው ቅድም የተጸላ ነገርም አለ አንድ። ሁለተኛ ደግሞ በዛ ሁኜ እያለው ስለ እግሬም ጌታን ስጠይቅ ያለው ነገር ምንድን ነው? ብዙ እግር ያሉትን ቀብቻቸው መግባት እና እንዳለባቸው ነገር ያልገቡበት ቦታ አለ። አንተ ግን በእኔ እግር ትገባለህ፣ ከዛም የተነሳ አሳፍራቸዋለሁ የሚል እንዳለውም ሆነ totally በኢትዮጵያ ዙሪያ ያልገቡበት ጥሻ ውስጥ የለም፣ ያልገቡበት ጫካ የለም፣ ያልገቡበት ገጠር የለም፣ ያልገቡበት በቃ area remote area የለም።
አሜን።
እንዲህ ሆኜ አዎ፣ በጋሪ ገብቻለሁ፣ በኩርኩሬ ገብቻለሁ፣ በበቅሎ ገብቻለሁ፣ በፈረስ ገብቻለሁ፣ በመኪና ገብቻለሁ፣ በኤሌክትሪክ መኪና ተጭኜ ገብቻለሁ።
ታገለግል።
የ6 ሰዓት መንገድ በበቅሎ ሄጃለሁ። በቃ እንዳለውም አደረገ።
እግዚአብሔር ይመስገን።
አዎ፣ በቃ ይሄ እንዴት አድርጌ እንደሚገልጥ አላውቅም። በጣም ከአእምሮ በላይ ሆነ።
በላይ ነው።
ምክንያቱም እግሩ እንዲሆነው ሰው ከዳር እስከ ዳር ሄዶ በጣም የታሰሩትን፣ እሳት ጥግ የወደቁትን፣ ሰፈር የወደቁትን፣ ታስሮ 20ና 15 ዓመት ቤት የቆዩትን ሁሉ በእንዲህ አይነት እጄ ጸልዬ ተፈቶ ዛሬ ትልልቅ ሰው ሆነዋል።
እግዚአብሔር ይመስገን። ይሄንን በምታይበት ጊዜ ይሄን እግዚአብሔር እንደዚህ እንቆቅልሽን የሚፈታው አምላክ በአንተ አልፎ እየፈታ ያንተን እንደዚህ በማድረጉ ምንም ቅር አይልህም ማለት ነው። ተቀብለኸዋል፣ ተስማምተሃል ከእግዚአብሔር ጋር ማለት ነው።
በጣም እንዴት የሚባል ነገር ከተነሳ ቀረብኝ የሚል ነገር የለም። እግሬ ተሰብሮ ሶሪው ቀራ፣ ይሄ ሁሉ እግሬ እንዲህ ስለሆነ ቀረ የሚል ነገር የለም። አንደኛ ስለ እኔ እግዚአብሔር ልጅ ኢየሱስ ተራምደዋል።
አሜን።
Even አሁን የሚያገለግላቸው አገልጋዮች እግር ስለሌላ ቀረው የሚል አገርም የለም። አንድም ቀን መድረክ ቀርቼ አላውቅም። ወደ 1200 ኪሎ ሜትር፣ 1600 ኪሎ ሜትር ከዚህ ሀገር ተነስቼ በአውቶቡስ በየሀገሩ እያረፍኩ በየሀገሩ እያደርኩ ሄጄ አገልግያለሁ። ያ ነገር ደርሻለሁ። 1000 ኪሎ ሜትር በመኪና በአውቶቡስ ሄጄ ከአውቶቡስ ወደ መድረክ ወጥቼ አገልግያለሁ ሳይደክመኝ። ስለዚህ በዚህ የምጸጸተው ነገር የለም።
ክርስቶስ በአንተ የሚለው በደንብ ወለል አድርጎ ያሳየኛል ምስክርነት። እና አንተ ሳትሆን ጌታ ነው በውስጥ ስራውን ሁሉ የሚሰራው። እግዚአብሔር በመሰረቱ በአገልጋዮች ሁሉ እግዚአብሔር በውስጣቸው አልፎ ነው የሚሰራው። የእግዚአብሔር ስራ በጣም የሚያስደንቅ ነው እና ብዙ ጥያቄዎቼን እንድሰርዝ ነው የሚያደርገኝ ጥያቄ። እኔ ለራሴ ነው የምልህ። አሁን ብዙ ያየኋቸው ምስክር ሰዎችን ስትጠራ በቃ ከአንደበትህ ትእዛዙ ሲወጣ ነው የማየው። እጅህን እንኳ ጭነህ የምትጸልይበት ብዙ ሰው አይደለም። እና ይሄ ደግሞ በአንደበት ላይ የተለየ power እግዚአብሔር አስቀምጧል ወይስ እንዴት ነው?
ይሄ የብዙዎች ጥያቄ ነው። ያንቺ ብቻ ሳይሆን ነቢያትም የብዙ ቤተክርስቲያን ሽማግሎች ቤተክርስቲያናትም እንደ አንድ ነብይ ምንድን ነው ያለ፣ አንድ ሐዋርያ በአንድ ከተማ ላይ ሶስት ኮንፈራንሶችን ድምፄ ሳይዘጋ ሶስት ኮንፈራንሶችን በአንድ ሳምንት፣ for example ጠዋት ከ2 ሰዓት እስከ 6 ሰዓት እስከ 5 ሰዓት አንዱን አገልግዬ፣ ከ6 ሰዓት እስከ 9 ሰዓት አንዱን አገልግዬ፣ ከ9 ሰዓት እስከ ምሽቱ 2 ሰዓት ደግሞ ሌላን ኮንፈራንስ አገልግዬ፣ ሶስት ኮንፈራንሶችን በአንድ ቀን በቃ እንዴ ሲያገለግል ድምፄ አይዘጋም። አንድ ሁለተኛ የሚወጣቸው ኃይለኛ ቃላት ይሄ ሰውዬው ይከታተላል። ስለዚህ በጉባኤ ላይ ቆሞ ምንድን ነው ያለ? ብርሃኑ የሰው የተገጠመ ነገር የለውም፣ የሰውን ነገር አላየንም። ከሌላ ፕላኔት ነው የመጣ ከሌላ ፕላኔት ነው። አንደኛ አልደከመውም፣ ከውሃ ውጪ ምግብ አልበላውም። ምግብ የሚበላበት ሰዓትም የለም። ጠዋት ለምሳሌ 12 ሰዓት ከቤት እየወጣሁ ሁለት ጉርሻ ከጎረስኩኝ ወደ ኮንፈረንሱ ጋር ሄዳለሁ፣ አገለግላለሁ። በጣም ስለሚጮህ የምግቡ ነገር አይታየኝም። የበሽተኞቹ ነገር ነው የምታየው። ለምሳሌ ያህል 6 ሰዓት እያገለገልኩ አንድ የተወሰኑ በሽተኞች ካልተፈወሱ በዛ ምሳ ሰዓት ሄጄ እግዚአብሔር ጨቃጭቀዋለሁ።
ስላልተፈወሱ።
ስላልተፈወሱ ኃይለምን። ስለዚህ ይሄ የብዙዎች ጥያቄ እኔም አላውቀውም። ለምሳሌ የዓለም ሐኪም እና በጣም ኃይል ያሉ ቃላቶች ይወጣሉ። እኔም አላውቅም። ሰዎቹ ተፈወሰን፣ ዳነን፣ ተራመደን፣ እንዲህ ሆነን ስሉ ነው የሚያውቀው። ስለዚህ ከልብሴ ጀምሮ እስከ ሶፍት ድረስ ከክርስቶስ ውጭ ሌላ አላውቅም። ከድምፄም ጭምር አላውቅም። እሱ ሲያልፍ ነው የሚያውቀው። ስለዚህ በአንድ ድምፅ ኃይል የእግዚአብሔር ነው ብዬ ደምድሜዋለሁ።
እግዚአብሔር ይመስገን። አሁን በዚህ ዘመን ላይ ባለችው ቤተ ክርስቲያን ብዙ በአገልጋዮች ላይ የሚሰጡ አስተያየቶች አሉ፣ የተገለጹም ነገሮች አሉ እና አብዛኛው ሰው ግራ የገባው ሰዓት ነው። እግዚአብሔር በየትኛው ሰው ውስጥ ህይወት ውስጥ የሚያልፈው የእግዚአብሔር መንፈስ ነው የሚለውን ሁሉ ግራ እስከሚገባና ብዙ ጥያቄዎች ያለችባት ነች የአሁኗ ቤተ ክርስቲያን። እና አንተ በዚህ ዘመን ስላሉ አገልጋዮች፣ ስላለች ቤተ ክርስቲያን ምን ትላለህ?
ይህን ነገር አዎንታዊና አሉታዊ አድርገን ብንቀበል ጥሩ ነው። አንደኛ ግራ የተጋቡና ግራ የሚያጋቡ አገልጋዮች አሉ። እነዚህ ማስቆም ይቻላል ወይ? ቢቻል አይቻልም።
አይቻልም።
አዎ፣ ይቀጥላሉ። እነዚህ ነገር ከምድረ አፍሪካ ከምድረ ኢትዮጵያ ጨርሰን የሆነች ዓለም እናመጣለን ማለት አላምነውም። እስከ ክርስቶስ ምጽአት ይቀጥላል። ለዛ ነው ክርስቶስ ስናገር በመጨረሻ ዘመን ይላል ስንዴውና እንክርዳዱን ሐሰተኛውና እውነተኛውን የሚለይ ነገር ይመጣል ያለም ለዛ ነው። አንዴ ነው። ሁለተኛ ደግሞ እውነተኛውንና ውሸተኛውን መለያት በፍጹም አልተቻለም። በዚህም በአንዳንድ ሚዲያ ላይ በመጽሔቶች ላይ የሚለቀቁ ነገሮች አሉ። Even በእኔም ላይ በአምስት መጽሔቶች ላይ ጥሩ ነገሮች ወጥተዋል። ሙታን እንዴት እንደተነሱ፣ ሙታን እንዴት ይነሳል ተብሎ ደግሞ ሌሎች ተነስተዋሉ። ውሸት ነው ይሄ ነገር ብሎ። እኔ ግን ይሄን ነገር የሚያየው እንደኔ በእኔ ቦታ ላይ እነዚህ ትችቶች አይኑ ለበራላቸው ሰው መሰላል ነው፣ ወደ ላይ የምንወጣበት መሰላል ነው። እነዚህ ትችቶች አይኑ ላልበራው ሰው ግን በጣም አደጋ ነው፣ መሰናክል።
መሰናክል።
ስለዚህ አሁን እኔን የፈለጋ እንዲህ አካል ሰይጣን ለብሶ ወጥቷል ቢባል ምንም አይመስለኝም። ምክንያቱም መጽሐፍ ቅዱስ ከፍሬዋቸው በቃ ፍሬው የኔና የነዛ ሰዎች ዳኛ ፍሬ ነው።
ታውቋቸዋለህ።
ፍሬ ይዳኘን። ይህንን ሚዲያ በዩቲዩብ ላይ ይህን የሚያዩ ሰዎች ፍሬው ይዳኛል።
አንድ ነገር ትዝ ይለኛል። አንድ ወቅት ላይ የሆነ ኮንፈረንስ እያገለገልኩ ሙታን ተነሳ። ሙታን ስነሳ በቃ ሙታን ተነስቷል፣ ለመጀመሪያ ጊዜ ይሄ አገልግሎት ዓለምን ይሸፍናል ብዬ ዘፍ ስል ከጉባኤ ቡድን ቡድን ወጡና ሙታንን ያስነሳው የሆነ ነገር አፍንጫው አድርጎ እንጂ ሙታን እንዴት ይነሳል?
በሬሳው አፍንጫ ላይ።
ሐሰት ነው። ሁለተኛ ነቢይ ብርሃኖች ምድር እንዳይረግጥ ተብሎ ወረቀት ተበተነ። እንግዲህ ለምን አሉ የምለውን ነገር ቆፈርኩን ሄድኩና ኢየሱስ ክርስቶስ አልዓዛርን ሲያስነሳ በጣም እኔ እዛ ቦታ ብኖር ኖሮ በጣም ኢየሱስ ክርስቶስ ለኢየሱስ ማላደርገው ነገር የለም። ምክንያቱም አዲስ ክስተት ነው። ግን ያሉት በዛ ለመጽሐፉ ምንድን ነው የምለው? እንዴት እንደሚያጠፉት ተወያዩ ይላል። አልዓዛር ስለተነሳ እንዴት። ስለዚህ እግዚአብሔር ያላጠፋው ነገር አይጠፋም። ምንድነው አሁን እንደዚህ ያለ በየቤተ ክርስቲያኑ ቢቻል ከመጽሐፍ ቅዱስ ወጣ ያለ ነገር የጀመሩት ካሉ ወደ መጽሐፍ ቅዱስ እውነት ይመለሱ። ሁለተኛ ደግሞ ለትችት የሚያጋልጥ ነገር ከኛ ስህተት ከሆነ ንስሐ እንግባ። ልክ ከሆነን እሱን በሌላ እንትን አይተን አገልግሎታችን ባናቆም፣ ትችትን ፈርተን የሆነ ነገርን ፈርተን ባናቆም፣ እውነት ከሆነ መጽሐፍ ቅዱስን ያማከለ ታምራት ከሆነ መጽሐፍ ቅዱስን ያማከለ ስራ ከሆነ እንቀጥል። ከመጽሐፍ ቅዱስ ከወጣን ግን እንመለስ።
እንመለስ።
ይህን ነው ምለው። ስለዚህ በየቤተ ክርስቲያኑ ያለ እውነቱና ውሸቱ እንዴት እንለያለን? ፍሬው ይዳኘን። ህዝቡም ቢሆን በቃ የሆነ ነገር ተነሳ እዛ ጋ ብሎ ዘው ብሎ ከሚሄደው የሆነ ቤተ ክርስቲያን ባዶ ተደርጎ ወደ ሌላ ቤተ ክርስቲያን ከሚሄደው ፍሬው ይዳኘን። መገለጥ ማምጣት፣ በአንድ ሰውዬው ቤት ያለውን ነገር መንገር፣ አንድ ሰውዬው ሰርቶ የመጣውን ነገር እዚህ ጋር መንገር እንዲህ ይቀጥላል አይቀጥልም? ይህን ነገር የታልኩት ነገር ምንድን ነው? አሁን ከመጽሐፍ ቅዱስ እውነት ከመጽሐፍ ቅዱስ ትልልቅ ክብርና መገለጦች ይልቅ የሆነ ነገር መንገር እየወጣ እየሄዳ ነው።
አዎ፣ እየደመቀ ውድቀታቸው በተለይ
እዚህ ጋር መጥተሻል። ቤት ስትመጪ 7 ሰዓት ሻወር ውስጥ ገብተሻል። እውነት አይደለም? እውነት ነው። ሃሌሉያ። ጥሩ ነው፣ ጥሩ ነው ነገሩ። እንደዚህ ስትመጪ ምግብ እንዲህ ቀይ ወጥ በልተሻል አይደለም? ኧረ በስመ አብ ሪያባባባ ብሎ መሆን ጥሩ ነው። ግን ከዛ የሚበልጥ በእጃችን ያለ ትንቢት ሲሻር የማይሻር የመጽሐፍ ቅዱስ እውነት ያ ብቻ እናደንቅ ለማለት ነው። እውነት ሆኖ ከእውነት ውስጥ እውነትን እናውጣ። እውነቶች ሞልተዋል፣ ግን ሁሉ እውነቶች ይቀጥላሉ ወይ አይቀጥሉም? እውነት እውነት የተባለው መጽሐፍ ቅዱስ ውስጥ ስለዚህ ነው። ስለዚህ ብቻ ለመጽሐፍ ቅዱስ እውነት በቃ እሱ ጎላ ብል።
አሜን።
ትንቢት ብቻ በቃ አሁን እየሄዳለ ይሄ ነው። ከዚህ መገለጥ ከተባ አሁን ትችቶችም እየበዙ ያሉ ከዚህ ነው። አንደኛ ለትችት ራሳችንን ወይም አገልግሎታችን ባናጋልጥ፣ እምቢ ብሎ የሚተቹት ሰብስበን እሱን የተቹትን ትችት ሰብስበን ቦሎኬት ሰርተን ወደ ላይ እንውጣ እንጂ ወደ ታች አንውረድ። ይሄ ነው የምታየኝ።
ጌታ ይባርክ። እስቲ በህይወት ዘመንህ በጣም አዘንኩኝ የምትልበት ወይም በጣም ደስ አለኝ፣ ሁለቱንም በጣም የተደሰትክበት ወይም አዘንኩ የምትልባቸው ቀናቶች ካሉ።
ምናልባት የዚህ ቤተ ክርስቲያን ፓስተር ቢንያም ነግሬዋለሁ። ለሱ በጣም እኔ በጣም አዘንኩ ዛሬ ብለው ነፍሳት ጌታን ካልተቀበሉ አዝናለሁ።
በምታገለግልበት
በሚያገለግለው አገልግሎቶች ነፍሳት የሆነ ጌታን ተቀብሎ ሳይቀበሉ ኮንፈረንሱ ካለቃ ያለቀበት ቦታ የለም፣ ግን ካለቃ እንደሚጨነቅ ጭንቀት እንደሚይዘኝ ይታየኛል። በጣም ደስ ያልኳቸው ቀኖች ደግሞ ነፍሳት ጌታን በብዛት ሲቀበሉ ዋ ምንም አልበለም እዛን ቀን።
እሱ ነው ትልቁ ደስታ።
ሻ በቃ ቤቱን ሁሉ አቀውጣለሁ። አልጋ ላይ የሚታየው ይሄ ነው። ከዚህ ቤት ያኮረፈው ሰው ደውዬ አናግረዋለሁ። እንዴት ነህ? ሰላም ነህ አለ። እንዴት ነህ? ዛሬ ምን ተገኘ ይላሉ እነሱ። አይ ምንም አልተገኘም፣ ዝም ብዬ ነው በቃ ሰላም ነህ ይላሉ። ያ የተጣላው ሰው ደውዬ አናግሬያለሁ። በዛ ደስታ አኩርፎኝ በሆነ ነገር አጋጣሚ አኮረፈው ሰው ነፍሳት ጌታን ስለተቀበሉ በራባሳ እንዴት ነህ ሰላም ነው ወይ ምናምን እላለሁ።
ቤቱ እንኳን የሌላ ባህሪ ያሳያለሁ። ልክ ከኮንፈረንስ ቤት ላይ ስለ እህቶቼ እንዴት ነው ባካችሁ ደህና ጸባያችሁ ተቀየራሉ ምናምን እላለሁ። ከዛ በቃ ምንጩ ያ ነው፣ ያ ነው ደስታ።
ምንጫው ያ
ሌላ ምንም ዓለም ላይ ያለውን ሀብት፣ በዓለም ላይ ያለውን ቁልፍ ሁሉ፣ የእያንዳንዱ መኪና አውሮፕላን ቁልፍ ቢሰጥ
የለም። ስለዚህ ለአንተ ደስታህ የነፍስ መዳን ጉዳይ ነው። እንደሱ ከሆነ ምን ያህል ቦታ ሄደህ አገልግልሃል አልልህም፣ ግን ምን ያህል አብያተ ክርስቲያናት በየከተማው አቋቁመሃል?
እኔ እንግዲህ በዚህ 20 ዓመት ውስጥ ይሄ ነው የምለው ነገር የለም። ከአእምሮ በላይ የሆነውን ጌታ አድርጓል። ካገለገልኳቸው አገልግሎቶች በጣም ነፍሴ የምትረካው አገልግሎት ምንድን ነው? ጋምቤላ የሚባል ሀገር ሄጄ ቅድም እንዳልኩሽም 725 ነፍሳት ጌታን ተቀበሉ። 725 ነፍሳት ጌታን ሲቀበሉ የቤተ ክርስቲያኒቱ እዛ አካባቢ ላይ ኦርቶዶክስ ቤተክርስቲያን አለች። By the way ኦርቶዶክስ ቤተክርስቲያን እወዳታለሁ።
እኔም። ቤተክርስቲያን ሌላ የለም። የ evangelical ነበር።
አሉ አሉ፣ ግን በጣም ሰፋ አሉ እነሱ ናቸው። አዎ፣ ነፍሳት እንዲህ ተቀበሉ ተቀበሉ ሲባል ሮብ ሰኞ ነው የገባሁት። ከሰኞ እስከ እሑድ ነው ያገለገልኩት። አይ ከኦርቶዶክስ ቤተክርስቲያን እንዲህ ሲባል ሰውየው ማረጃ ቄሱ የቸርቹ ቄስ ወስቶ ወስቶ ሰኞ ቀን ይደግማልና ዋ አለና ተነስቶ መጣ። ከነ ምኑ ከነ አጃቢዎች መጣና እኔ እንዲህ ያለ መድረክ ነበረኝ። አንድ በሄድኩበት ሀገር ሁሉ የሀገር ሽማግሌዎችን ጠራለሁ። ለወንጌል ዋጋ የከፈሉትን ጠራለሁ። ምናልባት በብዙ ዩቲዩብ ላይም በፌስቡክም ተለቋል። በጣም ነው የሚያከብራቸው እነሱ ሽማግሌዎችን፣ ቤት የወደቁትን አንስቶ ማልበስ፣ ቦርሳዬን ልለብስ በጉባኤ ላይ ቀይራለሁ ያልኩትን ልብስ ሁሉ ጨርሼ የመጣሁበት ሀገር አለ። ባዶ ኪሴን የመጣሁበት ቦታ አለ።
እግዚአብሔር ይመስገን።
ስለ እነሱ በጣም እወዳቸዋለሁ። በጣም ነው የወዳቸው ሽማግሌዎችን የ90 ዓመት 100 ምናምን ዓመት ምናምን ሄጄ ማር ወስዳቸዋለሁ።
ሽማግሌዎቹን።
ልክ እነሱን ወንጌል እንዴት ወደዛች ምድር እንደገባ እንደ አንቺ እንተርፍ እያደረግኩ ቄሱ መጡና የአንድ ወጣት ነበር እንዲህ ወንድም እና ልጄ አሉ መጣ። ሰላም ነው ሰላም፣ እንዴት ነው የእናንተ ድግስ ሲባል ጥሩ ነው ይላል። ልጄ አንድ ነገር አትደብቀኝ፣ ሰውየው ዛሬም ይቀጥላል እንዲህ አለ። እንግዲህ አትርሼ 750 ነፍሳት ጌታን ተቀበሉ። ዛሬ ችኬት ተቆርጦ ይሄዳል ሲባል ይሂድ ይሂድ፣ ዛሬ ከጨመራ የቀረውም ሊመጣ ነው። ተመልከት፣ እዛች ምድር ላይ ይሄ ታምራት አንደኛ ሆኖ ሁለተኛ የሆነው ታምራት ምንድን ነው? ጥቁሮችና አበሾች ጦርነት ላይ ነበሩ። ኦሮሚያና ጋምቤላ ጦርነት ላይ ነበሩ። ይውጡልን ተብሏል። Already ከዛች ምድር ጥቁሮቹ ጋምቤላዎቹ ማንም አበሻ ከተማውን ለቆ ይውጣ ተባለ ብሏሉ። በዛን ጊዜ ኮንፈረንስ ሆነ ሄድኩኝ። እንደ አጋጣሚ የክልሉንም መሪ ጌታ ሰጠኝ። እሱን ጠራው። ቀጥሎ የሀገር ሽማግሌዎችን ጠራው። የጋምቤላውንም የጥቁሮችንም እዚህ የአበሾችን በሙሉ ጠራውና ማር ከዚች ሀገር ከአዋሳ አንድ ባልዲ አስጭኜ ሄድኩ። ጋቢ ወደ ብዙ ጋቢዎችን አስጫንኩ። እግዚአብሔር እዚህ ነግሮኛል። ሁለቱንም ሽማግሌዎች ግራና ቀኝ አቆመ። ከዛሬ ጀምሮ እንደ ማር ጣፍጡ፣ ጦርነት ይብቃ ብላ አጉርሳቸው አለኝ።
ከአንደበት ቃል ይውጣ።
አዎ።
እግዚአብሔር
ከዛን ነገር ይሄን ነገር አደረግኩ። በዛ ኮንፈረንስ ሁለቱም ጎሳ ሶስቱም ጎሳ ታረቁ።
ታረቁ።
መሳሳሙና በቃ እየተለቃቀሰን ነበር። የክልሉ መሪ ንግግር አደረገ። የጋምቤላ ክልል ርዕሰ መስተዳደር ንግግር አደረገ። ያ ሁሉ በሌሎች ዩቲዩብ ሌሎች ፕሮግራሞችም ተለቀዋሉ። ምንድን ነው እንደዚህ እንደዚህ ያለ ነገር for example ወንዶ ላይ እንደዚሁ ሁለት ጎሳ አለ፣ ሲዳማና ከዚህ የኦሮሚያ እንትኖች ጦርነት ነበር። እሱንም ሄጄ እንደዚህ ይቋቋማሉ። ትንሽ ከአብያተ ክርስቲያናት በጣም ወዳለሁ። ወንጌል በእምነት የመጣ በእነሱ ነው። ወጣ ያለ እይታዎችም አሉኝ። ለምሳሌ አብያተ ክርስቲያናት ያዘጋጁት ኮንፈረንስ ላይ አሰብኬ ምናምን አልመጣም። ሄጄ ቅኝት ፕሮግራም ሰራለሁ። ምንድን ነው ችግር የዚህ ነገር አልፋታ ያለ ነገር ምንድን ነው ብዬ እጠይቃለሁ። እግዚአብሔር ከነገረኝ ጋር ከተያዘ ያንን ነገር ሰው ሰብስቤ አስጠራለሁ። በቃ ያንን አስጠርቼ ማስታረቅ፣ ታምራት ሙታን ማስነሳት፣ ታላላቅ ነገሮችን ማድረግ ሳይሆን ይህን ነው።
በሄድኩበት የሚቋቋመው ሌላ ቤተ ክርስቲያንን ወይም የአብያተ ክርስቲያናትን ህብረት በፍጹም የማፍረስ ነገር የለም። በቃ ምክንያቱም እነሱን በእነሱ የወንጌል ስራ በጣም አከብራቸዋለሁ። ቅድም የቀደሙትን አከብራለሁ። ስለዚህ በእንዲህ አይነት ቤተ ክርስቲያን በየአገሩ በታድሶ ለምሳሌ 400 725 ቤተ ክርስቲያን ጌታን ተቀብላ ለቃለ ሕይወት ቤተ ክርስቲያን ሰጥቻለሁ። አንድ ጊዜ ነው የሚያመልኩ በቀን አምልኳን። ግን እነዚህ ከተጨመሩ በኋላ አምልኮ ፕሮግራማች ሰው ስለበዛ ሶስት ጊዜ እንደዚህ እንደዚህ መቋቋም ሰው ሲታረቁ ደስ ይለኛል፣ በጣም ደስ ይለኛል።
ሶስት ተደረጉት።
ይህ ሲታረቅም ሁለትና አንድና ሁለት ሳይሆን የቋንቋን ብሔርን ብሔር ከብሔረሰቦች ጋር አለቅሳለሁም ደግሞ እጸልያለሁ። ያንን ነገር ማድረግ ያ ህብረት የተበተነውን ህብረት መሰብሰብ ብዙ ሀገሮች ላይ አድርጌያለሁ። በዚህ ጸጋ በዚህ ጥሪ ብዙ ሀገር ላይ ሄጄ ካደረግኩት የመጀመሪያ ነገር ይሄ ነው።
በእርቅ ላይ ነው ማለት ነው።
በእርቅ ላይ ነው።
ይሄ እኮ ደግሞ አሁን ምድራችን ላይ ትልቁ የሚያስፈልገን ነገር ነው። እርስ በርስ ያለን የጎሳውም የምኑም የመጠላላቱ ነገር ቀላል አይደለም እና እግዚአብሔር ይህን የሚሰሙ በዩቲዩብ ለሚከታተሉ፣ በተለይ በቤተ ክርስቲያን ውስጥ በኃላፊነት ደረጃ ላላችሁ ሰዎች ከዚህ ሰው ጋር በህብረት የምድራችን ላይ ያለውን ይሄ የጎሳን የእርስ በርስ አንዳንድ ግጭቶችን ቅባቱ እዚህ ካለ አብራችሁ ይሄንን ነገር ብንሰራው ለምድራችንም ለብዙ ነገር መፍትሄ ይሆናል። ጌታ ይባርክ። በጣም የሚገርም ነው። ስለዚህ individual ቤተክርስቲያን መትከል ምናምን የለህም ምንም?
ቤተ ክርስቲያንን አሁን የእኛ ቤተ ክርስቲያን ለሰው የማይቻል ለእግዚአብሔር ይቻላል የጸሎትና የታምራት ቤተ ክርስቲያን ይባላል። አሁንም እዚህ ጋር አንድ ነገር ማሰብ ያለ ያለ እግዚአብሔር ድምፅ ያለ እግዚአብሔር ምሪት አንድ ነገር አላደርግም። ይሄ ቤተ ክርስቲያን ለምሳሌ ቅድም በተባለው ጋምቤላ ላይ ቢተክል ቃለ ሕይወቱም መካነ ኢየሱስም ግልብጥ ጥሎ ያንን ቤተ ክርስቲያን ለቀው ወደዚህ እንዲመጣ አልፈልግም። አሁን ግን የወሰድኩት ምንድን ነው? በምሪት አሁን ለምሳሌ ሻሸመኔ አለን። ሻሸመኔ ብዙ ሙስሊሞች ያሉበት
ሻሸመኔ ላይ church አለች። ይቺ ቤተክርስቲያን እዛም አለች። Okay።
እነዚህም እንትን ያደረገው ነው ምንድን ነው? አሁን ከውጭ የመጡት አይዛብ፣ ቦዘኔ፣ ጫተራ፣ ዱርዬ የሆኑትን ጌታ እንዲቀበሉ አድርገን አምጥተን ማስተማር። ለምሳሌ ባለፈው ሐዋሳ ላይ ቢያንስ ቢያንስ ወደ 120ዎቹ ተጠምቀዋል። እነዚህ ቦዘኔዎች ናቸው፣ ጫት ቃሚዎች፣ በቃ በብዙ ነገር የተበላሸ ህይወት ነው። በነዛ ላይ ሊመሰርት ትፈልጋለህ
አዎ፣ እግዚአብሔር ይመስገን።
እንጂ አሁን ለምሳሌ እዚህ ካለው ነገር ግልብጥ አድርጎ መውሰድ ቢወስድ በጣም በጣም በዚህ ጊዜ ቢያንስ ቢያንስ በኢትዮጵያ እስከ 200 እስከ 300 ቤተክርስቲያን ይኖረኛል። ግን ማን ላይ ነው የሚመሰረተው ነው ዋና ነገር። ከዚህ አንጻር አሁን ግን በኢትዮጵያ ዙሪያ አንዳንድ ቦታ ላይ 52 ቸርቾች እንደሚተከሉ ጌታ ነግሮኛል። ይሄ ቤተክርስቲያን የት ነው መተከል ያለበት?
በእቹ ቤተክርስቲያን
ባለፈውም ለአንዳንድ ወገኖች እዚህ ነግሬያለሁ። በቤተ ክርስቲያን ደንብ የተሰበሰቡ ፓስተሮች ላይም ነግሬያለሁ። የማንንም ቤተ ክርስቲያን ማፍረስ እቃወማለሁ። ሌሎች ባለራዕዮች ምናምን እኛ ባለራዕዮች ነን ብሎ በሊሆነ ከቤተ ክርስቲያን ቦጭቆ የሆነ ከቤተ ክርስቲያን ነገር ይህን ዳሹ ላይ ብርሃኑ ብለሽ እቃወማለሁ። ሌላም ባልቃወም ራእያቸውን አልቃወምም። ግን የሆነ ቤተ ክርስቲያን ገልብጦ እዚህ ጋ የሆነ church ባዶ አድርጎ ይህን ነገር ሞልቶ ምናምን አይ እሱ በጣም አላደርገውም። ምክንያቱም ማድረግ ያለብን አሁን ብዙ ህዝብ አለ። አሁን ከተተከለው ቸርቾች ብዙ ቸርቾችም ብዙ ህዝብ አለ። እነዛን መጥራት ይሄ